ሩሲያ በዩክሬን በተቆጣጠረቻቸው አካባቢዎች ጦርነት ለማቆም እንደምትፈልግ ገለጸች። ኬንያ በቀጣይ 3 ሳምንት ውስጥ የፖሊስ ኃይሏ በሃይቲ እንደሚሰማራ አስታወቀች። እስራኤል ዓለም አቀፍ የፍትህ ፍርድ ቤት ICC በራፋ የጀመረችውን ጥቃት እንድታቆም ያስተላለፈውን ትዕዛዝ እንደማይቀበል ተገለጸ። ከ1.5 ሚሊዮን በላይ ሰዎች የውጭውን ዓለም ፈርተው የከተማ መናኝ ሆነዋል ተባለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ በሰሜን ኮሪያ ይፋዊ ጉብኝት ያደርጋሉ። ከኦሮሚያ ክልል በተለያዩ ጊዜያት የተፈናቀሉ በአማራ ክልል የሚገኙ ተፈናቃዮች በመልሶ ማቋቋም ሂደቱ አሁንም ስጋት እንዳላቸው አስታወቁ። ኢትዮ አጫጭር ዜናን subscribe በማድረግ ይጀምሩ። ቤተሰብ ይሁኑ። ሩሲያ በዩክሬን በተቆጣጠረቻቸው አካባቢዎች ጦርነት ለማቆም እንደምትፈልግ ገለጸች። ሞስኮ ይህንን የተኩስ አቁም ሐሳቧን ኪየቭና ምዕራባውያኖች የማይቀበሉት ከሆነ ግን ውጊያውን እንደምትገፋበት ነው ያስታወቀችው። ፑቲን ድርድሩ መሬት ላይ ባለው እውነት ላይ የተመሰረተ እንጂ በአንድ ወገን ኪየቭ ፍላጎት ብቻ አይመራም ማለታቸው ተዘግቧል። ሞስኮ በአውደ ውጊያው የያዘቻቸውን የዩክሬን መሬቶች የግዛቷ አካል አድርጋ ተኩስ ለማቆም ያቀረበችው ሐሳብ በኪየቭ ውድቅ ተደርጓል። እስራኤል ዓለም አቀፍ የፍትህ ፍርድ ቤት ICC በራፋ የጀመረችውን ጥቃት እንድታቆም ያስተላለፈውን ትዕዛዝ እንደማይቀበል ተገለጸ። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት እስራኤል በጋዛ የዘር ማጥፋት ፈጽማለች የሚለውን የደቡብ አፍሪካ ክስ ሐሰተኛና አናዳጅ፣ የሞራል ተቀባይነት የሌለው ሲሉ አጣጥለውታል። ጽሕፈት ቤቱ በመግለጫው እስራኤል ዓለም አቀፍ ሕጎችንና እሴቶችን ባከበረ መልኩ ግዛቷንና ዜጎቿን እየተከላከለች ነው ብለዋል። ዓለም አቀፍ የወንጀለኞች ፍርድ ቤቱ ICC ዋና አቃቤ ሕግ በእስራኤል ጠቅላይ ሚኒስትር ኔታንያሁ፣ በመከላከያ ሚኒስትሩ ዮአቭ ጋላንት እና በሶስት የሐማስ አመራሮች ላይ የእስር ማዘዣ እንዲወጣባቸው መጠየቁ ይታወሳል። ፕሬዚዳንት ዊሊያም ሩቶ ከሰሞኑ በአሜሪካ ይፋዊ የሥራ ጉብኝት ሲያደርጉ ከፕሬዚዳንት ጆ ባይደን ጋር በሃይቲ ወቅታዊ ሁኔታና የኬንያ ፖሊሶችን ስለሚኖራቸው ሚና መክረዋል። በሃይቲ ጉዳይ የተቀየረ አቋም አለመኖሩን ያነሱት ሩቶ ከሃይቲ የጸጥታ ኃይል ጋር በጉዳዩ ላይ የሚመክር ልዑካን ቡድን መላካቸውንም አንስተዋል። የኬንያ ከፍተኛ ፍርድ ቤት የተቃዋሚ ፓርቲዎች የሩቶ መንግስት የፖሊስ ጦሩን ወደ ሃይቲ የመላክ ህጋዊ መሰረት የለውም በሚል ያቀረቡት ክስ በቀጣዩ ሳምንት ይመለከታል ተብሏል። ከ1.5 ሚሊዮን በላይ ሰዎች የውጭውን ዓለም ፈርተው የከተማ መናኝ ሆነዋል ተባለ። ከማህበረሰቡ ጋር መቀላቀል ፈርተው በየቤታቸው የተደበቁ ሰዎች በጃፓን ሂኪኮሞሪ እየተባለ ይጠራል። ከማህበረሰቡ ጋር መቀላቀል ፈርተው ቤታቸው የተደበቁ ሰዎች በጃፓን ሂኪኮሞሪ እየተባለ ይጠራል። በጃፓን ለመጀመሪያ ጊዜ የታየው ችግር አሁን ወደ አሜሪካ፣ ስፔን፣ ፈረንሳይ እየተዛመተ ነው ተብሏል። በጃፓን፣ ደቡብ ኮሪያና ሆንግ ኮንግ ከ1.5 ሚሊዮን በላይ ሰዎች ከቤታቸው ከወጡ ወራትና ዓመታትን ማስቆጠራቸው የተነገረ ሲሆን በዓለም አቀፍ ደረጃ ማህበረሰቡን መቀላቀል አስፈርቷቸው በየቤታቸው የተደበቁ እልፍ መሆናቸው ተጠቁሟል። ከእስያ ወደ ሌላው የዓለማችን ክፍሎች እየተዛመተ ያለው ሂኪኮሞሪ መንስኤዎቹ ምንድን ናቸው? የጃፓን ዩኒቨርሲቲዎች ባጠኑት ጥናት መሰረት game፣ ኢንተርኔት እንዲሁም ኮሮና ቫይረስ ለሂኪኮሞሪ መንስኤዎች ናቸው ተብለው ተቀምጠዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ በሰሜን ኮሪያ ይፋዊ ጉብኝት ያደርጋሉ። ለአምስተኛ የስልጣን ዘመን ተመርጠው ቃለ መሐላ ከፈጸሙ በኋላ ቻይናና ቤላሩስን የጎበኙት ፑቲን ቀጣይ መዳረሻቸውን ፒዮንግያንግ ትሆናለች ብለዋል የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ። በያዝነው የፈረንጆች ዓመት መጀመሪያ ለሩሲያ ፕሬዝዳንት ይፋዊ ጉብኝት ግብዣ ያቀረቡት ኪም ጆንግ ኡን የቅርብ ወዳጄ ለሚሏቸው ፑቲን ደማቅ አቀባበል ለማድረግ እየተዘጋጁ ነው ተብለዋል። ከሀገራቱ ጋር ግንኙነቷ የሻከረው አሜሪካ በበኩሏ የሞስኮና ፒዮንግያንግ ትብብር መጠናከር ያሳስበኛል ብላለች። በ2024 ፕሬዝዳንታዊ ምርጫ ላይ ጣልቃ ሊገቡ ይችላሉ የሚል ስጋቷንም ገልጻለች። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።
ኦሮሚያ ክልል በተለያዩ ጊዜያት የተፈናቀሉ በአማራ ክልል የሚገኙ ተፈናቃዮች በመልሶ ማቋቋም ሂደቱ አሁንም ስጋት እንዳላቸው አስታወቁ። ከደቡብ ወሎ ዞን ቦረና ወረዳ መካነ ሰላም በሶስት የተፈናቃዮች ካምፕ ውስጥ እንደሚገኙ አስታውቀው አስተያየታቸው ለዶቼ ቬለ የሰጡ ተፈናቃዮች እንደሚሉት አሁንም ያፈናቀላቸው የጸጥታ ችግር ወደ መረጋጋት መመለሱን እጠራጠራለሁ ብለዋል። በእነዚህ የመጠለያ ጣቢያዎች አሁን ላይ 4000 ያህል ተፈናቃዮች ይኖራሉ የሚሉት አስተያየት ሰጪው ከቅርብ ጊዜ ወዲህ ተቋርጧል ያሉትን የእርዳታ ምግብ ድጋፍ እና ክትትል ሌላው ፈታኝ የሆነባቸው ጉዳይ መሆኑን ያነሳሉ። በእነዚህ የመጠለያ ጣቢያዎች አሁን ላይ 4000 ያህል ተፈናቃዮች ይኖራሉ የሚሉት አስተያየት ሰጪው ከቅርብ ጊዜ ወዲህ ተቋርጧል ያሉት የእርዳታ ምግብ ድጋፍና ክትትል ሌላው ፈታኝ የሆነባቸው ጉዳይ መሆኑንም አንስተዋል። በ2014 ዓ.ም ከምስራቅ ወለጋ ዞን ጊዳን አያና ወረዳ በነበረው ግጭት ምክንያት ተፈናቅለው አማራ ክልል መድረሳቸውን የሚገልጹት አስተያየት ሰጪዎቹ አሁን የሚገኙበት አንደኛው ችግር የምግብ አቅርቦትን ጨምሮ የእርዳታ እጥረት ችግር ነው ይላሉ። አሁን የመጀመሪያ ችግራችን የምግብ እጥረት ነው። የሚመጣልን እርዳታ የለም። እንዲህም ለተፈናቃይ ተብሎ የሚመጣውን እርዳታ የለም እየተባልን ነው። እርዳታው ከመጣልን 2 ወራት አልፏል። የመጠለያና ምግብ ድጋፍ ጥያቄዎችን ለአካባቢያችን ወረዳ ስናቀርብ መልስ የለም። አሁን በተለይም ሶስት ሰዎች በረሃብ ተጎድተውብናል ያሉት ሌላኛው ተፈናቃይ ወደ ነባር ቀያቸው ለመመለስ ከተጀመረው ውጥረት ጋር ተያይዞ ቅሬታቸውን የሚያቀርቡ አስተያየት ሰጪዎች ከዚህ ቀደም ወደ ቀያችን የተመለሱ ተፈናቃዮች አሁንም ድረስ መጠለያ ውስጥ መኖራቸውንና ነባሩ ቀያቸው ወደ መረጋጋት አለመመለሱን የመልሶ ማቋቋም ሂደቱ በጥርጣሬ እንዲመለከቱት ማድረጉን ገልጸዋል። ጃፓን ሴቶች በወር አበባ ወቅት የሚሰማቸውን ህመም ወንዶች እንዲያውቁ የሚያደርግ ቴክኖሎጂ ሰራች። የዓለማችን ሴቶችን ቀን አስመልክቶ የጃፓን ቴክኖሎጂ ኩባንያ ሴቶች የወር አበባቸውን በሚያዩበት ወቅት የሚሰማቸውን የህመም ስሜት የሚያሳይ ቴክኖሎጂ ይፋ አድርጓል። በናራ የሴቶች ዩኒቨርሲቲና ኦሳካ በተሰኘ የቴክኖሎጂ ኩባንያ ፔትሮናይል የተሰኘው ይህ ቴክኖሎጂ በወንዶች ላይ እንዲገጠም ተደርጎ በሴቶች ላይ የሚደርሰውን ህመሞች ያስተላልፋል። ቴክኖሎጂው በወር አበባ ወቅት የሚደርሱ የሆድ ቁርጠትና ተያያዥ ህመሞች ጋር አቻ የሆነ ህመምን እንዲሰማ እንደሚያደርግ ተገልጿል። በበጎ ፍቃድ ወንዶች ላይ የተሞከረው ይህ ቴክኖሎጂ ወንዶች ለተወሰነ ደቂቃዎች ህመሙን ከባድና የሚታገሱት እንዳልሆነ ተናግረዋል። ኢትዮጵያውያን እንኳን ደስ አላችሁ። የኢትዮጵያውያን አትሌቶች በሴቶች 5000 ሜትር ውድድር ከ1 እስከ 8ኛ ተከታትለው በመግባት አሸነፉ። የቤጂንግ ዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በሴቶች 1500 ሜትር ደርቤ ወልተጂ ስታሸንፍ ጉዳፍ ጸጋዬ በ10,000 ሜትር ሁለተኛ ወጥታለች። የኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና። ኢትዮጵያውያን እንኳን ደስ አላችሁ። የኢትዮጵያውያን አትሌቶች በሴቶች 5000 ሜትር ውድድር ከ1 እስከ 8ኛ ተከታትለው በመግባት አሸነፉ።